ከዛሬ ጀምሮ መንግስት 100% በውጭ ምንዛሬ ላይ ያለውን ቁጥጥር የሚያነሳ ሲሆን፣ ባንኮች ዶላርን የሚሸጡትም ሆነ የሚገዙት ከመንግስት ቁጥጥር ውጭ በሆነ መልኩ በገበያው በሚወሰን ይሆናል ማለት ነው። ይህም አንድ ባንክ ከሌላኛው ባንክ የሚኖረው ምንዛሬ ሁኔታ እንደ ሁኔታው የሚለያይ ይሆናል ማለት ነው። በዚህም በዛሬው ዕለት የኢትዮጵያ ንግድ ባንክ የራሱን የብር የምንዛሬ ገበያ አሳውቋል። ታዲያ የዛሬው የኢትዮጵያ ንግድ ባንክ የዶላር ምንዛሬ እንደሚያሳየው 57 ብር የነበረው አንድ የአሜሪካ ዶላር በ74 ብር ከ73 ሳንቲም ተገዝቶ በ76 ብር ከ23 ሳንቲም እየተሸጠ ይገኛል። በተመሳሳይ በፓውንድ ምንዛሬ ላይም ጭማሪ የተደረገ ሲሆን፣ በዛሬው የምንዛሬ ግብይት አንድ ፓውንድ በ91 ብር ከ87 ሳንቲም ተገዝቶ በ93 ብር ከ71 ሳንቲም እየተሸጠ ነው። መንግስት ከዛሬ ጀምሮ የውጭ ምንዛሬ ግብይቱ ገበያ መር መሆኑን ትላንት ይፋ አድርጎ ነበር። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ማምሻውን ባወጣው መግለጫ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን ገልጿል። በ2011 ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ያስገኘውን ውጤት በዝርዝር ያነሳው መግለጫው፣ በቅርቡ የጸደቀው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ቀሪ የማክሮ ኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ እንደሚያግዝ አብራርቷል። መንግስት ባስቀመጣቸው ዋና ዋና የማክሮ ኢኮኖሚ ዓላማዎችና የፖሊሲ ማሻሻያዎች ቅደም ተከተል መሰረት ስምምነት ላይ መደረሱንና የማክሮ ኢኮኖሚ ማሻሻያው በዓለም አቀፍ የገንዘብ ድርጅት አይኤምኤፍ፣ በዓለም ባንክና በሌሎች የልማት አጋሮች እንደሚደገፍም ጠቁሟል። ውሳኔው ድንገተኛ እንዳልሆነ ባለሙያዎች እየተናገሩ ሲሆን፣ በዋናነት ለመጨረሻው የብድር ጥያቄ ንግግር ሲባል የተደረገ ነው ብለዋል። ሲጠበቅ የነበረው በገበያ ወደሚወሰን የውጭ ምንዛሬ ስርዓት ማሻሻያውን ከዛሬ ጀምሮ በአዲስ የውጭ ምንዛሬ መመሪያ መሰረት ተግባራዊ ተደርጓል። ማሻሻያ ከተደረገባቸው ስርዓቶች ውስጥ የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ እንዲሆን የሚለው ይገኝበታል። ወደ ውጭ የሚደረግ የካፒታል ሀብት ፍሰት እንደ በፊቱ የተገደበ ቢሆንም፣ በ38 የገቢ ንግድና ሸቀጦች ላይ ተጥሎ የነበረው እግድ መነሳቱን የኢትዮጵያ ብሔራዊ ባንክ አስታውቋል። አበይት አዳዲስ የፖሊሲ ለውጦችን ያካተተ ውሳኔ ከሚለውጣቸው ነገሮች መካከል የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ብቻ ያተኮረ ሚና ይኖረዋል። የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሪ ለራሳቸው ማስቀረት ይችላሉ። ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ብሏል። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሬ አሰራርና አደላደል ደንቦች ቀሪ ይደረጋል። አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች እንዲቋቋሙ ይደረጋል። ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎችን ለማንሳት በቅርብ ጊዜ ማሻሻያ ደንብ ይወጣል። በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን በዲያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ሕጎች እንዲላሉ ተደርጓል። በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈል ደሞዝን፣ የኪራይ ገቢንና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህ የውጭ ምንዛሬ ሂሳቦችን ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል። ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ከፍሉት የነበረው የወለድ ተመን ጣሪያ የተነሳ ሲሆን፣ ሌላው ለውጥ መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ መዋለ ንዋይ ወይም Ethiopian Securities Exchange እንዲሳተፉ ውሳኔው ፍቃድ መስጠቱ ነው። እንዲሁም ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚገባ የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥለው የነበሩ የተለያዩ ጥብቅ ደንቦች እንዲላሉ።